እግር ኳስ ተጫዋቾች ስለ ቤተሰቦቻቸው ፍቅርና ውለታ በተጠየቁበት ቦታ ሁሉ ሲናገር መስማት የተለመደ ነው። እስኪ ተቃራኒውን እናስብ። ቤተሰቦቻቸውን አምርረው የሚጠሉ ታዋቂ እግር ኳስ ተጫዋቾች አሉ ብላችሁ ታስባላችሁ? አዎ፣ በእርግጥም አሉ። በዚህ ቪዲዮ የምንመለከታቸው ሰባት የእግር ኳስ ኮከቦች ቤተሰቦቻቸውን አምርረው ከመጥላታቸው የተነሳ በማሊያቸው ላይ ከራሳቸው ስም ውጪ የአባታቸው ስም እንዳይገባ ከማድረግ ወላጆቻቸውን ከቤት እስከ ማስወጣት የደረሱ ናቸው። ይህ ከሜዳ ውጭ ያሉ እግር ኳሳዊ ጉዳዮችን የምናነሳሳበት የ90 ፕላስ የዩቲዩብ ቻናላችን ነው። እንዲህ ላሉ እግር ኳሳዊ ቪዲዮዎች subscribe በማድረግ ቤተሰብ ይሁኑ። ሆላንዳዊ ተከላካይ በማሊያው ላይ የራሱን ስም ብቻ ለምን ይጠቀማል? መቼም ያለ ጠንካራ ሰበብ ከቡድኑ ጓደኞቹ ተነጥሎ ከቤተሰቡ ስም ይልቅ ቨርጂል ብሎ የራሱን ስም አያጽፍም። ለዚህ ምክንያቱ የሊቨርፑሉ ኮከብ ለአባቱ ያለው መራር ጥላቻ ነው። የኔዘርላንድ አምበል የሆነው ተጫዋቹ እንደ አውሮፓውያን አቆጣጠር በ2011 በግሮኒንገን ክለብ አማካኝነት ወደ ፕሮፌሽናልነት ከተቀየረ በኋላ ቨርጂል የሚለውን የግል መጠሪያውን በማሊያው ላይ ጽፎ መጫወት ጀመረ። እስካሁንም ይህንን ስሙን ብቻ ይጠቀማል። የዚህ ስሜት መነሻ አባቱ ነው። ሮን ቫንዳይክ ይባላል። በከፍተኛ ገንዘብ ከሳውዝሃምፕተን ወደ ሊቨርፑል በተዘዋወረበት ወቅት ስቲቭ የተባለ አጎቱ ስለ ቨርጂል ቫንዳይክ ቤተሰባዊ ሕይወት እንዲህ ሲል ለዘ ሰን ተናግሮ ነበር። አባቱ እናቱን ሄለንን ከወንድሞቹና እህቶቹ ጋር ጥሏቸው ሄደ። ከዛ በኋላ አልተገናኙም። እናታቸውም ብቻዋን አሳደገቻቸው። የአባት ጣዕም በአግባቡ ሳያውቅ ነው ያደገው። አባቱ ላይ ጥልቅ የሆነ ጥላቻ አለበት። በዚህም ማሊያው ላይ የአባቱን ስም ላለማካተት ወሰነ። እንደ ቨርጂል ቫንዳይክ ሁሉ በማሊያው ላይ የራሱን ስም ብቻ የሚጠቀም ተጫዋች ነው። በተለይም በቶተንሃም ቆይታው የሚታወቀው እንግሊዛዊው ዴሊ አሊ የቤተሰብ ስም እስከ ማስፋቅ የደረሰው በሁለት አህጉራት የተከናወነው የዴሊ አሊ ቤተሰባዊ ውጣ ውረድ ምን ይመስላል? እስኪ እንመልከተው። ዴሊ አሊ የተወለደው በፈረንጆቹ 1996 በእንግሊዟ ቡኪንግሃምሻየር ከተማ ነው። ወላጆቹ ደግሞ የማስተርስ ትምህርቱን ለመማር ወደ እንግሊዝ የሄደው ካሂንዴ የተባለ ናይጄሪያ አባትና ዴኒስ የተባለችው እንግሊዛዊት እናት ሲሆኑ በአንድ ምሽት ክለብ ውስጥ ነበር የተገናኙት። እነዚህ የዴሊ ወላጆች የተጫዋቹን የልጅነት ሕይወት በውዥንብር ተሞልቶ እንዲያልፍ ምክንያቶች ነበሩ። በዲሞንትሮፍት ዩኒቨርሲቲ የማስተርስ ዲግሪውን ይከታተል የነበረው የዴሊ ወላጅ አባት ካሂንዴ አሊ ልጁ በተወለደ ሳምንቱ ወደ አሜሪካ አቀና። ዴሊም የአልኮል መጠጥ ሱሰኛ በነበረችው እናቱ ስር በብዙ ችግር ውስጥ የማደግ ግዴታ ውስጥ ወደቀ። እስከ 9 ዓመቱም ድረስ ከእናቱ ጋር ከቆየ በኋላ ወደ ትውልድ ሀገሩ ከተመለሰው አባቱ ጋር ለመኖር ወደ ናይጄሪያ ሄደ። ናይጄሪያ የቆየው 2 ዓመታት ብቻ ነበር። ሕይወት እንዳሰበው ያልሆነለት ዴሊ አሊ ዳግም ወደ እንግሊዝ እናቱ ጋር ተመለሰ። ከናይጄሪያ መልስ በ13 ዓመቱ የእግር ኳስ ሕይወቱን ጀመረ። ኤምኬ ዶንስ የተሰኘ የታዳጊዎች እግር ኳስ ቡድንን ተቀላቅሎ ይሰለጥን ጀመር። ይህ የእግር ኳስ ጅማሬው ዴሊ አሊን ደስተኛ ካልነበረው ቤተሰቡ ጋር የነጠለው ነበር። ሚረር ስፖርት ከተሰኘ ሚዲያ ጋር በእንባ የታጀበ ቆይታ ያደረገችው የዴሊ አሊ እናት ዴኒስ ይህንን ብላለች። 13 ዓመቱ ሲሆነው ዴሊ በሳምንት 5 ቀን ኤምኬ ዶንስ በተባለው ቡድን እግር ኳስ መሰልጠን ጀመረ። የማሰልጠኛው ቦታው ከቤታችን የራቀ ስለነበር ከቅዳሜና እሁድ ውጭ የሚያድረው የቡድን አጋሩ የነበረ ልጅ ቤተሰብ ጋር ነበር። እንደ ወላጆቹ ገለጻ ከሆነ ዴሊ በኤምኬ ዶንስ ፕሮፌሽናል እግር ኳስ ኮንትራትን በ16 ዓመቱ ከተፈራረመ በኋላ ቀስ በቀስ ከወላጆቹ እየራቀ መጣ። በመጨረሻም በ2015 ከቤተሰቦቹ ጋር ተቆራረጠ። ደስ የሚል ስሜት ላይ ነበረ። ከዛም እናቴ እወድሻለሁ አለኝ። ይህ ንግግር የኔና የእሱ መጨረሻ እንደሚሆን በፍጹም አልገመትኩም ነበር ትላለች እናቱ። በ2017 ከጨዋታ በኋላ ወደ መልበሻ ክፍል ሲገባ ለማግኘት ብትሞክርም ስሙን እየጠራችው ጥሏት ወደ ውስጥ እንደገባም ገልጻለች። ዴምፓይ አትበሉኝ፣ ሜምፊስ ብቻ ብላችሁ ጥሩኝ። ይህ ጋዜጠኞች ኋላ ታሪኩን እንዲፈትሹ ያደረገ የሜምፊስ ዴምፓይ ዝነኛ ንግግር ነው። የሜምፊስ አባት ጋናዊ ዴኒስ ዴምፓይ ከእናቱ ኮራ ሼንሴማ ጋር በመለያየቱ ምክንያት 4 ዓመት ሕፃን ሳለ ነበር አባቱ ጥሎት ሄደው። በዚህም ከእናቱ ጋር ሕይወትን ለመቀጠል አስቸጋሪ ኑሮ መግፋት ነበረባቸው። ሜምፊስ ገና በሕፃንነቱ በተለያዩ ዝግጅቶችና መንገድ ላይ ራፕ ዘፈኖችን በማቅረብ ገንዘብ ያገኝ ነበር። በልጅነት ዕድሜው የታዳጊዎች እግር ኳስ ቡድንን ተቀላቀለ። ጎን ለጎን ሙዚቃን መጫወቱንም ቀጠለ። ሙዚቃና እግር ኳስ ሲነሳ በነገራችን ላይ ከዚህ ቀደም በኳስ ብቃታቸው የምታውቋቸው ተጫዋቾች ሆነው በአስገራሚ ሁኔታ ሙዚቀኞች የሆኑ እግር ኳስ ተጫዋቾችን ቪዲዮ አዘጋጅቼ አቅርቤያለሁ። በዚህ ቪዲዮ መጨረሻ ላይ ወይንም በ description ላይ ያለውን link በመጠቀም መመልከት ትችላላችሁ።
አሁን ወደ ሜምፊስ ታሪክ እንመለስ። የሜምፊስ ዴፓይ የእግር ኳስ ሕይወት ጥሩ እድገትን እያሳየ መጥቶ በ2006 ለፒኤስቪ አይንዶቨን ወጣት ቡድን ተዘዋወረ። በ2012 ፕሮፌሽናል ውሉን ሲፈርምም ዴፓይ በሚል ማሊያው ላይ ይጻፍ የነበረውን ስም ሜምፊስ ወደሚል አስቀየረው። እኔና እናቴን ጥሎ ለሄደ ሰው የቀረ ምንም አይነት ቦታ የለኝም በማለት ስለ አባቱ ተናግሮ ነበር። ባሎቴሊ የወላጆቹን ስም ከማሊያው ላይ ብቻ ሳይሆን ከልቡም ጭምር ነው ያነሳው። አጥቂው የተወለደው ጣሊያን በስደት ከሄዱ ጋናውያን ወላጆች ነው። ባሎቴሊ በልጅነቱ ከባድ የጤና ችግር ይገጥመው ነበር። በተደጋጋሚ ለተደረገለት የአንጀት ቀዶ ጥገና ወላጆቹ ለመንከባከብ አቅም አልነበራቸውም። በዚህ የወላጆቹ ድህነት ምክንያት በማደጎ ለሲልቪያና ፍራንቺስኮ ባሎቴሊ ተሰጠ። በመጀመሪያዎቹ የማደጎ ወቅቶች ላይ የባላቶሊ ተፈጥሯዊ ወላጆች በሳምንት ቅዳሜና እሁድ ወደ ቤታቸው እንዲወስዱት የተቀሩትን ቀናት ከጣሊያኖቹ አዲስ ቤተሰቦቹ ጋር ተስማምተው ነበር። ነገር ግን በሂደት ይህ ስምምነት ፈረሰ። ባላቶሊም ከጣሊያኖቹ ቤተሰቡ ጋር ሙሉ በሙሉ መኖር ጀመረ። በእርግጥ ጣሊያኖቹ ሙሉ በሙሉ በማደጎ አልወሰዱትም። ስለዚህ የጣሊያን ዜግነት ለማግኘት በ2008 18 ዓመት እስኪሆነው መጠበቅ ነበረበት። ነገር ግን እነዚህ ሁሉ ምክንያቶች ማሪዮ ባሎቴሊ ለወላጆቹ የሚራራ ልብን አልሰጡትም። ከአሳዳጊ ቤተሰቦቹ በስተቀር የተፈጥሮ ወላጆቹን አምርሮ ይጠላል። ባሎቴሊ በ2012 የአውሮፓ ዋንጫ ጣሊያን ጀርመንን አሸንፋ ለአውሮፓ ውድድር እንድታልፍ ያደረጉ ሁለት ጎሎችን ካስቆጠረ በኋላ ለአሳዳጊ እናቱ ሲልቪያ ማስታወሻነት አበርክቷል። ነገር ግን ባሎቴሊ ታዋቂ ከሆነ ጊዜ ጀምሮ ስለ ወላጆቹ ሲናገር እምብዛም ተደምጦ አይታወቅም። የቤተሰብ ችግርን በተመለከተ ከቀድሞ የአርሰናል አጥቂ አዴባየር በላይ የተፈተነ እግር ኳስ ኮከብ አለ ማለት ይከብዳል። ቶጓዊ አጥቂ በተደጋጋሚ ከቤተሰቡ ጋር በተያያዘ ስላጋጠሙት ጉዳዮች ይናገራል። ዘመዶቹ በዘፈቀደ ገንዘብ ይጠይቁታል። ፒተር የተባለ ታናሽ ወንድሙ አዲባየር በውሰት ለማድሪድ በሚጫወትበት ወቅት ለማድሪድ ኃላፊዎች የውሰት ውሉን ሲጨርስ ከማድሪድ እንዲያባረሩት በደብዳቤ ጠይቋል። የገዛ እህቱ የገዛላትን ቤት ከእርሱ እውቅና ውጪ አከራይታ ትጠቀም ነበር። የአዲባየርና የቤተሰቡ ጉድ በዚያ አያበቃም። ቤተሰቤ ገና በቁሜ እያለ ስሞት ስለሚካፈለው ንብረቶች ያወራል ይላል። ከእናቱ ጋር ያቆራረጠውን ያልተጠበቀ ድርጊታቸውንም ተናግሯል። የእግር ኳስ ስኬቴ እንደማይቆይ ለሁሉም ሰው ትናገር ነበር። ታዲያ እንዴት እርሷን ላገኛት እችላለሁ? በማለት። ለባየር ሙኒክ እና ኤሲ ሚላን የሚጫወቱት ሉካስና ቲዮ ሄርናንዴዝ ከአባታቸው ጋር ጥሩ ግንኙነት የላቸውም። አባታቸው ዣን ፍራንሲስ ለአትሌቲኮ ማድሪድ በተከላካይነት የተጫወተ ፕሮፌሽናል እግር ኳስ ተጫዋች ነበር። ነገር ግን ከ20 ዓመታት በፊት ከእናታቸው ጋር ፍቺ በመፈጸሙ ምክንያት ልጆቹን ጥላቸው ሄዷል። ታላቅየው ሉካስ ሄርናንዴዝ ከጥቂት ዓመታት በፊት ስለ አባቱ እንዲህ ሲል ተናግሮ ነበር። አልወደደን ይሆናል። ካልወደደን ደግሞ ጥሎን መሄዱ ጥሩ ነው። ጥሎን ሲሄድ 5 ወይም 6 ዓመቴ ነበር። ስለ እሱ ተጨማሪ ነገር ከሰማው 16 እና 17 ዓመት ሊሆነኝ ነው። የት እንዳለ፣ ምን እንደሚሰራ፣ አሁን በሕይወት ይኑር ወይም አይኖር አላውቅም። አይንስሊ ከእናቱ ጁሊስ እና ከወንድሙ ኮርዲ ጋር ነበር ያደገው። ነገር ግን ነገሮች ባልተገመተ መልኩ ተለዋውጠው ተጫዋቹ ለእናቱ ምንም አይነት ፍቅር እንደሌለው የሚያሳዩ ምልክቶችን ማሳየት ጀመረ። እናቱ ጁሊስ ከብዙ የትዕግስት ቆይታ በኋላ የሚሊዮነር ልጇን በደል ወደ ሚዲያ ወጥታ ተናግራለች። ምክንያቱም እናት አይንስሊ የቤት ዕቃ ማስቀመጫ መጋዘን ውስጥ እስከ መተኛት የደረሰ ግፍን ተቀብላለች። አይንስሊ የ20 ዓመት ገደማ ወጣት ሲሆን በእናትና ልጅ መካከል ያለው ግንኙነት የተቋረጠ ይመስላል። በታዳጊነት ጊዜው ለአርሰናል ዋናው ቡድን ከፈረመ የመጀመሪያ ጨዋታ የተጫወተበትን ማሊያ እንደሚሰጣት ቃል ገብቶ የነበረ ሲሆን ቃሉን ግን አላከበረም። እንደ አውሮፓውያን አቆጣጠር በ2015 ጁሊስ ከአርሰናል ዋና ተደራዳሪ ጋር ግጭት ውስጥ ገባች። በዚህ ምክንያት ለእስር እስከ መዳረግ ደርሳለች። ከዛም አይንስሊ እናቱ እንድትረጋጋ በማለት አውስትራሊያ ሄዳ እረፍት እንድታረግ ሙሉ ወጪዋን ሸፍኖ እንድትሄድ አደረገ። ከአውስትራሊያ እረፍቷ መልስ ግን ሁለቱም ልጆቿ በጋራ ከሚኖሩበት ቤት እናታቸውን አስወጡ። ታዲያ አይንስሊም ሆነ ወንድሙ ይህንን ውሳኔ የወሰኑበትን ምክንያት እስከዛሬ አልተናገሩም።